ከሀገር ውስጥ ጀምሮ ወደ ተለያዩ የውጭ ሀገራት ሰዎች በሚያደርጉት ህገወጥ ዝውውር ለአካል ጉዳት ከፍም ሲል ለሞት ይዳረጋሉ። በህገወጥ መንገድ የሚደረግ እንቅስቃሴን መግታት ባይቻልም የሚደርሰውን ችግር ለመከላከልና ለመቆጣጠር ለዚህ ድርጊት ተጋላጭ የሆኑ ዜጎች ላይም የሚፈጸመውን ወንጀል ለማስቀረት ጥረቶች ይደረጋሉ። በዚህ ላይ ትኩረቱን ያደረገው በሰው መነገድ፣ በህገወጥ መንገድ ሰዎችን በድንበር ማሻገርና በህገወጥ መንገድ የውጭ ሀገር ስምሪትን የሚቆጣጠር አስተባባሪ ብሔራዊ ምክር ቤት በ2014 ያከናወናቸውን ተግባራት ከባለድርሻ አካላት ጋር መክሯል። በመድረኩም በፍትህ ሚኒስቴር ስር የሚገኘው ብሔራዊ ትብብር ጥምረት ጽሕፈት ቤት ያከናወናቸው ተግባራት ሪፖርት ቀርቧል። የጽሕፈት ቤቱ ኃላፊ ወይዘሮ ፈቲያ ሰይድ ለዜጎች ሕይወት አደጋ የሆነው በህገወጥ መንገድ የሚደረግ እንቅስቃሴን መግታት የሚያስችል ስራዎች በፖሊሲ እንዲታገዙ የሚያደርግ እንቅስቃሴ መጀመሩን ገልጸዋል።
በ2014 የተጠናቀቀ ብሔራዊ የፍልሰት ፖሊሲ ተዘጋጅቶ ተጠናቋል። ይሄ ሰነድ ላለፉት 2 ዓመታት ወደ 12 ተቋማት በጋራ ተሳትፎ በፍትህ ሚኒስቴር አስተባባሪነት የተዘጋጀ ሰነድ ነው። የፍልሰት ፖሊሲው በዋነኝነት የሀገር ውስጥ መፈናቀል ጉዳይን፣ ለስራ ወደ ውጭ የሚወጡ ዜጎቻችንን ጉዳይ፣ የድንበር አስተዳደር ስርዓታችንን፣ ወንጀል መከላከልን፣ ከዚህ ከእንቅስቃሴ ጋር ተያይዞ ያሉ ወንጀሎችን የመከላከል፣ የመረጃ አስተዳደር ስርዓታችንን፣ የሌሎች ሀገር ዜጎች ደግሞ እኛ ሀገር ጥገኝነት ጠይቀው ሲመጡ ያላቸውን አስተዳደር የስደተኞችም ማለት ነው። እነዚህና መሰል ጉዳዮችን በስድስት አውዶች ከፋፍሎ በዋነኝነት ፖሊሲው መሰረት አድርጎ የተነሳው ሰብአዊ መብትንና ልማትን ነው።
የዜጎችን ፍልሰትና መሰደድን የሚቀንሰው ለዜጎች የስራ ዕድል መፍጠር እንደሆነ ይታመናል። በዚህ ረገድ የስራና ክህሎት ከስደት ተመላሽ ዜጎችን ጨምሮ በሀገር ውስጥ ዜጎች የስራ ዕድል ተጠቃሚ እንዲሆኑ ጥረት ማድረጉ ተገልጿል። ከዚህ ጋር በተያያዘ በ2015 በጀት ዓመትም ለበርካታ ዜጎች የስራ ዕድል ለመፍጠር እቅድ ይዟል።
በሚቀጥለው ዓመት በተያዘው እቅድ ከክልሎች ጋር ተናበን በእያንዳንዱ አካባቢ በእያንዳንዱ የስራ ዘርፍ ጸጋ ተለይቶ የታቀደው እቅድ ወደ 3.7 ሚሊዮን ያህል ዜጎች ስራ እድል ይፈጠርላቸዋል ነው። ይሄ ሲፈጠር የፌዴራል መንግስት ወይም የኛ ሚኒስቴር መስሪያ ቤት በእያንዳንዱ ወረዳ በእያንዳንዷ ቀበሌ እየተገኘ ስራ እድል ይፈጥራል ሳይሆን ለዚህ ምቹ ሁኔታ ይፈጥራል ነው።
ወደ ሀገር ቤት ተመላሽ ዜጎችም የስራ ዕድል ተጠቃሚ ለማድረግ ከሚሰራው ስራ ባሻገር በህጋዊ መንገድ ወደ ውጭ ሀገራት ለስራ የሚሄዱትም ተገቢውን ጥቅም እንዲያገኙ እንደሚሰራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናግረዋል።
በዝቅተኛ ደረጃ ላለ የስራ ስምሪት ሳይሆን ከፍተኛ ባለሙያዎች professionals ጭምር በተለያዩ ሀገሮች በህጋዊ መልክ ሊሰሩ የሚችሉበት መብታቸው ተጠብቆ የህግ ማዕቀፍ በታወቀ ስርዓት ተሰማርተው የሚሰሩበትን ማጠናከር ያስፈልጋል ማለት ነው እና እነዚህ ጉዳዮች ላይ በመከላከልና መፍትሄውን በማጠንከር ከፍተኛ ስራ ያስፈልገናል።
በሀገር ሰርቶ መለወጥ እንደሚቻል ማሳያ የሆኑ በርካታ ዜጎች በስራ ዕድል ፈጠራ መታየት ተችሏል ያሉት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ይህ ልምድ ለሌሎችም እንዲዳብር በስፋት ሊሰራበት ይገባል ብለዋል።
ስራ ፈጠራ ጋር ተያይዞ እንደ extension agent የምንጠቀምባቸው በዚህ መልክ ተመልሰው ባለፉት ዓመታት አሁን ስኬታማ ይሆናሉ። እርግፍ አድርገው ያንን መንገድ ትተው አገሬ ውስጥ መለወጥ መልማት ይቻላል ብለው የተቀመጠውን የመልሚያ መንገድ ተቀብለው ስራ የገቡ ራሳቸውን የቻሉ ሀብት እየፈጠሩ ያሉ አሉ። እነዚህን እንለይና በክፉ ገጠመኝ መጀመሪያ ያልናቸው ያስተምራሉ። በጥሩ ገጠመኝ አገር ቤት መበልጸግ ይቻላል የሚለውን ያስተምራሉ። እነዚህን በደንብ ለይተን እንደ extension agent መጠቀም አለብን፣ ማበረታታት አለብን።
አቶ ንጉሱ ጥላሁን የስራና ክህሎት ሚኒስትር ዴኤታው ዜጎች ከሀገር ውስጥ ባሻገር በውጭም የስራ ዕድል እንዲያገኙ ተደርጓል ብለዋል።
ከ74,000 በላይ ዜጎች በዚህ ዓመት ወደ ውጭው ዓለም በስራ እንዲሰማሩ ማድረግ ተችሏል፣ ህጋዊ በሆነ ሁኔታ። ይሄ የቤት ውስጥ ሰራተኞችን ብቻ ሳይሆን ሙያዎችን ሙሉ በሙሉና በከፊል የሰለጠኑ ሰልጣኞችን ወደ ውጭ ለመላክ ጅምር ስራዎች አሉ። ከሀገራት ጋር ስምምነቶች እየተፈራረምን ነው። ገበያውን እያጠናን ነው። በተጨባጭም ነርሶችን ወደ ኳታር፣ ወደ ተባበሩት አረብ ኤምሬት መላክ ጀምረናል።
ሁሉም በትብብር ተቀናጅቶ መስራት ያስፈልጋል ያሉት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ናቸው።
የ2015ን እቅድ ካለፉት ጥሩ ልምዶች ወስደን ቁልፍ ጉዳዮች በደንብ ተለይተው የሚለካ ተግባር ሆኖ ተጠያቂነት የሚያረጋግጥ እንዲሆን ማለት በጋራ የሚሰሩ፣ በቅንጅት የሚሰሩ በድርሻ በድርሻ እንዲቀመጥ ማድረግ ያስፈልጋል።